እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ የኢየሱስ ክርስቶስ ሕይወትና ትምህርቶቹ ላይ ያተኮሩ 25 ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ ኢየሱስ የተወለደው የት ነበር? ሀ ናዝሬት፣ ለ ኢየሩሳሌም፣ ሐመሩ ሐ ቤተልሔም፣ መ ቅፍርናሆም። መልሱ ሐመሩ ሐ ቤተልሔም የሚለው ነው። በሉቃስ 2 ከ4 እስከ 7 መሰረት ኢየሱስ የተወለደው የዳዊት ከተማ እየተባለች በምትጠራው በቤተልሔም ነው። ይህም በሚክያስ 5:2 ላይ የተነገረው መሲሁ በቤተልሔም እንደሚወለድ የተነገረው ትንቢት እንዲፈጸም አድርጓል። ዮሴፍና ማርያም ከናዝሬት ወደ ቤተልሔም የመጡት የሕዝብ ቆጠራ እየተደረገ ስለነበረ ነው። ነገር ግን በዛ እያሉ የማርያም የመውለጃዋ ጊዜ ደረሰ። በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ጥያቄ ቁጥር 2፣ በዮርዳኖስ ወንዝ ኢየሱስን ያጠመቀው ማን ነበር? ሀ ጳውሎስ፣ ለ ጴጥሮስ፣ ሐመሩ ሐ እንድርያስ፣ መ መጥምቁ ዮሐንስ። 10 ሰከንድ አላችሁ። መልሱ መ መጥምቁ ዮሐንስ የሚለው ነው። ማቴዎስ 3 ከ13 እስከ 17 ዮሐንስ ኢየሱስን እንዳጠመቀው ይነግረናል። መጀመሪያ ዮሐንስ ኢየሱስን ለማጥመቅ ቢያቅማማም ኢየሱስ ግን ጽድቅን ሁሉ መፈጸም አለብን ብሎታል። ኢየሱስ ከተጠመቀ በኋላ መንፈስ ቅዱስ እንደ ርግብ ወረደ፣ በእሱም ላይ መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅም ከሰማይ መጣ። ይህም የኢየሱስን ማንነትና ተልእኮ አሳይቷል። ጥያቄ ቁጥር 3፣ በመጽሐፍ ቅዱስ ላይ ተመዝግቦ የተቀመጠው ኢየሱስ ያደረገው የመጀመሪያው ተአምራት ምን ነበር? ሀ ለምጻሙን መፈወሱ፣ ለ አውሎ ንፋሱን ጸጥ ማሰኘቱ፣ ሐመሩ ሐ በውሃ ላይ መራመዱ፣ መ ውሃውን ወደ ወይን ጠጅ መቀየሩ። 10 ሰከንድ አላችሁ። መልሱ መ ውሃውን ወደ ወይን ጠጅ መቀየሩ ነው። የኢየሱስ የመጀመሪያው ተአምራት የሚገኘው በዮሐንስ 2 ላይ ሲሆን በገሊላ ቃና ሰርግ ላይ ነበር። በቦታው ላይ የወይን ጠጅ ባለቀ ጊዜ ኢየሱስ በስድስት የድንጋይ ጋኖች የሞላውን ውሃ ወደ ወይን ጠጅ ቀየረው። ይህም ተአምራት ኢየሱስ ክብሩን የገለጠበትና ደቀ መዛሙርቱን በእርሱ ያመኑበት የመጀመሪያው ምልክት ነው። ጥያቄ ቁጥር 4፣ ኢየሱስ ድንጋዩን ወደ እንጀራ እንዲቀይረው በሰይጣን በተፈተነ ጊዜ የኢየሱስ ምላሽ ምን ነበር? ሀ ሰው በእንጀራ ብቻ አይኖርም። ለ ምግቤ የአባቴን ፈቃድ ማድረግ ነው። ሐመሩ ሐ ሂድ አንተ ሰይጣን። መ ጌታ አምላክህን አትፈታተነው ተብሎ ተጽፏል። መልሱ ሀ ሰው በእንጀራ ብቻ አይኖርም የሚለው ነው። በማቴዎስ 4 ላይ ኢየሱስ 40 ቀንና 40 ሌሊት ከጾመ በኋላ በሰይጣን ተፈተነ። የሰይጣን የመጀመሪያው ፈተና ኢየሱስ ያለበትን ሁኔታ ያማከለ ነበር። የኢየሱስን መራብ አይቶ የእግዚአብሔር ልጅ ከሆንክ ድንጋዩን ወደ እንጀራ ቀይር ብሎ ነበር የፈተነው። ኢየሱስም መልሶ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ከዚህ የምንማረው ሰይጣን እኛ ያለንበት ሁኔታ ላይ አተኩሮ እንደሚፈትነን ነው። የራበውን ሰው በእንጀራ ይፈትነዋል። ገንዘብ ያለውን ሰው ደግሞ በገንዘቡ ሊጠፋበት የሚችልበትን ፈተና ያዘጋጅለታል። የእግዚአብሔር ቃል ላይ መሰረታቸውን ያደረጉ ሰዎች አሸናፊ ይሆናሉ። ጥያቄ ቁጥር 5፣ ኢየሱስ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ምን ይቀላል ነበር ያለው? ሀ ፈሪሳውያንን ማስተማር፣ ለ ተራራ ያለ እምነት ማንቀሳቀስ፣ ሐመሩ ሐ ግመል በመርፌ ቀዳዳ ቢገባ መ ሰዱቃውያን በትንሣኤ ሙታን ቢያምኑ። 10 ሰከንድ አላችሁ። መልሱ ሐመሩ ሐ ግመል በመርፌ ቀዳዳ ቢገባ የሚለው ነው። በዚህ ክፍል ኢየሱስ ለባለጸጋ ሰዎች ብዙ ጊዜ ሙሉ በሙሉ እግዚአብሔርን ለመከተል እንደሚቸገሩ እየተናገረ ነበር። ምክንያቱም ከእግዚአብሔር ይልቅ ገንዘብን፣ ምቾትን ወይም ኃይልን ሊወዱ ስለሚችሉ ነው። ነገር ግን ኢየሱስ ሀብታም መሆን ሁልጊዜ ስህተት ነው እያለ አልነበረም። ገንዘብ ከእግዚአብሔር የበለጠ አስፈላጊ በሚሆንበት ጊዜ ወደ መንግሥተ ሰማያት የሚወስደውን መንገድ ይዘጋዋል ማለቱ ነበር። ማቴዎስ 19:24ን ተመልከቱ። ጥያቄ ቁጥር 6። ኢየሱስ ከሕግ ታላቂቱ ትእዛዝ ምንድናት ተብሎ ለተጠየቀው ጥያቄ የሰጠው ምላሽ ምን ነበር? ሀ አትግደል፣ ለ የሰንበትን ቀን አስብ፣ ሐመሩ ሐ ባልንጀራህን ውደድ፣ መ ጌታ አምላክህን ውደድ። 10 ሰከንድ አላችሁ። መልሱ መ ጌታ አምላክህን ውደድ የሚለው ነው። በማቴዎስ 22 ከ37 እስከ 38 ኢየሱስ እንዲህ ብሎ መለሰ። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህቺ ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት። እነዚህ ሁለት ትእዛዛት ሁሉም የእግዚአብሔር ትእዛዛት መሰረታቸው ፍቅር ላይ የተመሰረተ እንደሆነ ያሳዩናል። ኢየሱስ በቁጥር 40 ላይ በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል ብሎ ይናገራል። ጥያቄ ቁጥር 7። ኢየሱስ በመቃብር ውስጥ 4 ቀን ከቆየ በኋላ ከሞት ያስነሳው ሰው ማን ነበር? ሀ ራሱን፣ ለ አልዓዛርን፣ ሐመሩ ሐ የኢያኢሮስን ልጅ፣ መ የመበለቲቱን ልጅ። መልሱ ለ አልዓዛርን የሚለው ነው። ዮሐንስ 11 ከ1 እስከ 44 ኢየሱስ ከ4 ቀን በኋላ ከሞት ስላስነሳው የአልዓዛር ታሪክ ይተርክልናል። ኢየሱስ መቃብሩ የተዘጋበትን ድንጋይ እንዲያነሱት ካዘዛቸው በኋላ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። ይህ ተአምራት ኢየሱስ በሞት ላይ ያለውን ኃይል የሚያሳይ ሲሆን ለራሱ ትንሣኤም ልክ እንደ ጥላ ነበር። ይህ ተአምራት በአንድ በኩል የብዙዎችን ልብ የነካና ብዙዎችም እንዲያምኑበት ያደረገ ሲሆን፣ በሌላ በኩል ደግሞ በኢየሱስ ላይ ተቃውሞ የነበራቸው የሃይማኖት መሪዎች የበለጠ እንዲቃወሙት ምክንያት ሆኗል። ጥያቄ ቁጥር 8። ኢየሱስ 5000 ሰዎችን ለመመገብ ያደረገው ምን ነበር? ሀ እንጀራና ዓሣውን አበዛው፣ ለ መና ከሰማይ አወረደ፣ ሐመሩ ሐ ድንጋዩን ወደ እንጀራ ቀየረ፣ መ ደቀ መዛሙርቱን ምግብ እንዲገዙ ላካቸው። መልሱ ሀ እንጀራና ዓሣውን አበዛው የሚለው ነው። ማቴዎስ 14 ከ13 እስከ 21ን ጨምሮ በአራቱም ወንጌሎች ኢየሱስ ከ5000 በላይ ሰዎችን በአምስት እንጀራና በሁለት ዓሣ ብቻ እንደመገበ ይነግረናል። ወደ ሰማይ አሻቅቦ አየና አመሰገነ፣ እንጀራውንም ቆርሶ ሰጣቸው። ሁሉም በልተው ጠግበው የተረፈው ብዙ ነበር። ይህ ተአምር የኢየሱስን ርኅራኄና መለኮታዊ አቅርቦቱን በማሳየት መንፈሳዊ ረሃብን የሚያረካ እውነተኛ የሕይወት እንጀራ መሆኑን አሳይቷል። ጥያቄ ቁጥር 9። በሉቃስ ወንጌል 6 መሰረት ኢየሱስ 12ቱን ደቀ መዛሙርት ከመምረጡ በፊት ያደረገው ምን ነበር? ሀ ጾመ፣ ለ ሌሊቱን ሙሉ ጸለየ፣ ሐመሩ ሐ በሽተኞችን ፈወሰ፣ መ በምኩራብ ሰበከ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሌሊቱን ሙሉ ጸለየ የሚለው ነው። በሉቃስ 6 ከ12 እስከ 13 መሰረት ኢየሱስ 12ቱን ሐዋርያት ከመምረጡ በፊት ወደ ተራራ ወጥቶ ሌሊቱን ሙሉ ወደ እግዚአብሔር ጸለየ። በማግስቱም ከደቀ መዛሙርቱ 12ቱን መረጠ። ይህ የሚያሳየው ኢየሱስ ምን ያህል እያንዳንዱን ውሳኔ ከማድረጉና ከመወሰኑ በፊት አስቀድሞ ይጸልይ እንደነበረ ነው።
እናንተ በሕይወታችሁ የተለያዩ ውሳኔዎችን ወይም ነገሮችን ከማድረጋችሁ በፊት ምን ያህል የመጸለይ ልማድ አላችሁ? በ comment ላይ አስቀምጡልን። ጥያቄ ቁጥር 10። ከሚከተሉት የኢየሱስ ምሳሌዎች እግዚአብሔር ንስሐ በመግባት የሚመለሱትን ኃጢአተኞች እንዴት እንደሚቀበላቸው የሚያሳየው የቱ ነው? ሀ የጠፋው ልጅ ታሪክ፣ ለ ደጉ ሳምራዊ፣ ሐመርኳ የዘሪው ምሳሌ፣ መ የጠፋው በግ። 10 ሰከንድ አላችሁ። መልሱ ሀ የጠፋው ልጅ ታሪክ ነው። በሉቃስ 15 ከ11 እስከ 32 ኢየሱስ ስለ አባካኙ ወይም የጠፋው ልጅ ምሳሌ ሲናገር ታናሹ ልጅ ርስቱን ቢያባክነውም ነገር ግን በተመለሰ ጊዜ አባቱ እጁን ዘርግቶ በደስታ ተቀብሎታል። ታሪኩ እግዚአብሔር ንስሐ ለሚገቡ ኃጢአተኞች ያለውን የተትረፈረፈ ጸጋና ምሕረት ያሳያል። በታሪኩ ላይ ታላቁ ልጅ ለታናሹ ልጅ በተደረገው ነገር እንደተናደደና ስላጠፋውም ነገር ለአባቱ ሲናገር እናያለን። ከዚህ የምንማረው ሰዎች ያለፈ ስህተትን እያነሱ ክስ ያቀርባሉ። እግዚአብሔር ግን ከጥፋታቸው ለሚመለሱ ሰዎች ምሕረትን ያደርግላቸዋል። ሲቀበላቸውም በብዙ ደስታ ነው። ጥያቄ ቁጥር 11። ኢየሱስ በማቴዎስ 12:6 ላይ ከመቅደስ የሚበልጥ ከዚህ አለ ያለው ምን ነበር? ሀ ምሕረት፣ ለ ሕጉን፣ ሐመርኳ ራሱን፣ መ የሰንበትን ቀን። መልሱ ሐመሯ ራሱን የሚለው ነው። በማቴዎስ 12:6 ላይ ኢየሱስ እላችኋለሁ ከመቅደስ የሚበልጥ ከዚያ አለ ብሏል። ስለ ራሱ መለኮታዊ ስልጣኑንና ማንነቱን እየተናገረ ነበር። ሰዎች እግዚአብሔርን ለማምለክ ከሚሰባሰቡበት ቦታ ይልቅ ራሱ ኢየሱስ ትልቅ መሆኑን እየነገራቸው ነበር። ይህ ማለት የእግዚአብሔር መገኘትና ኃይል ከራሱ ከኢየሱስ ጋር እንጂ በሕንፃው ላይ እንዳልሆነ እየነገራቸው ነበር። ከምንም በላይ በኢየሱስና በትምህርቶቹ ላይ እንድናተኩር ያስታውሰናል። ጥያቄ ቁጥር 12። ስታመነዝር የተያዘችውን ሴት ወደ ኢየሱስ ባመጧት ጊዜ ኢየሱስ በምድር ላይ በጣቱ ሲጽፍ የነበረው ምን ነበር? ሀ የከሳሾቿን ኃጢአት፣ ለ አስርቱ ትእዛዛት፣ ሐመርኳ አይታወቅም፣ መ የማስጠንቀቂያ መልእክት። 10 ሰከንድ አላችሁ። መልሱ ሐመሯ አይታወቅም የሚለው ነው። የሃይማኖት መሪዎች ኢየሱስን ለማጥመድ ስታመነዝር የተያዘችን ሴት ባመጡለት ጊዜ ወዲያውኑ አልመለሰላቸውም ነበር። ነገር ግን ጎንበስ ብሎ በጣቱ ይጽፍ ነበር። መጽሐፍ ቅዱስ ምን እየጻፈ እንደነበረ የሚናገረው ነገር የለም። ኢየሱስ ምንም ይጻፍ ምን፣ ዋናው ጉዳይ ከዛ በኋላ የተናገረው ንግግር ነው። ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት ነበር ያላቸው። ሁሉም ሰው ስለ ራሱ ኃጢአት ማተኮር እንዳለበትና ሌሎች ላይ እጅ መጠቆም ራስን እንደ ጻድቅ አድርጎ መቁጠር እንደሆነ የኢየሱስ ንግግር ያሳየናል። ጥያቄ ቁጥር 13። ኢየሱስ የመበለቲቱን ልጅ ከሞት ያስነሳው በየት ከተማ ነበር? ሀ በናይን፣ ለ በቢታንያ፣ ሐመርኳ በኢያሪኮ፣ መ በናዝሬት። 10 ሰከንድ አላችሁ። መልሱ ሀ በናይን ነው። ይህ ተአምር ናይን በምትባል ትንሽዬ ከተማ የተፈጠረ ነበር። ታሪኩን በሉቃስ 7 ከ11 እስከ 17 ላይ ታገኙታላችሁ። ኢየሱስ ወደ ከተማይቱ ሲገባ አንድ ልጇን ያጣች ሴት አገኘ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ኢየሱስም የሞተውን ልጇን የተሸከሙበትን ቃሬዛ ነክቶ አንተ ጎበዝ ተነስ አለው። ልጇም ከሞት ተነሳ። ጥያቄ ቁጥር 14። ኢየሱስ በሌሎች ሰዎች ላይ ስለ መፍረድ ያለው ምን ነበር? ሀ ፈራጅ እግዚአብሔር ነው። ለ በፍቅር ፍረዱ። ሐመርኳ ጊዜ ስለሌለ በፍጥነት ፍረዱ። መ እንዳይፈረድባችሁ አትፍረዱ። መልሱ መ እንዳይፈረድባችሁ አትፍረዱ የሚለው ነው።
በማቴዎስ 7 ከ1 እስከ 2 ኢየሱስ አትፍረዱ፣ ካልሆነ እናንተም ደግሞ ይፈረድባችኋል ሲል አስጠንቅቋል። የምንጠቀመው መለኪያ ለእኛም ጭምር እንደሚውል አስረድቷል። ኢየሱስ የሌሎችን ስህተት ከመጥቀስ በፊት ልባችንን መመርመር እንዳለብን አስተምሯል። ይህም አማኞች ከጠንካራ ትችት ይልቅ በትህትናና በርኅራኄ እንዲሰሩ ያበረታታል። ጥያቄ ቁጥር 15። ኢየሱስ በዮሐንስ 14:6 ላይ ራሱን የገለጸው እንዴት ነበር? ሀ. የሕይወት እንጀራ፣ ለ. መንገድ እውነትና ሕይወት፣ ሐመርኳ መልካም እረኛ፣ መ. የሕይወት ውሃ። 10 ሰከንድ አላችሁ። መልሱ ለ. መንገድ እውነትና ሕይወት የሚለው ነው። በዮሐንስ 14:6 ላይ ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። ይህ ኃይል የተሞላበት መግለጫ ድነትና ወደ እግዚአብሔር መድረስ በእርሱ በኩል ብቻ እንደሚመጣ የሚያሳይ ነው። ይህ ንግግር ለዘላለም ሕይወት ከኢየሱስ በስተቀር ምንም አይነት መንገድ እንደሌለ በግልጽ የሚያረጋግጥ ንግግር ነው። ጥያቄ ቁጥር 16። ኢየሱስ ከግብፅ ከተመለሰ በኋላ ያደገው የት ነበር? ሀ. ቤተልሔም፣ ለ. ኢየሩሳሌም፣ ሐመርኳ ናዝሬት፣ መ. ቅፍርናሆም። ትክክለኛው መልስ ሐመሩ ሐ ናዝሬት የሚለው ነው። በማቴዎስ 2:23 መሰረት ኢየሱስ በናዝሬት እንደኖረ ይነግረናል። ይህም ናዝራዊ ይባላል የተባለው ትንቢት እንዲፈጸም አድርጓል። ምንም እንኳን ኢየሱስ የተወለደው በቤተልሔም ቢሆንም ናዝሬት ግን መኖሪያ ስፍራው ሆናለች። ጥያቄ ቁጥር 17። ኢየሱስ የሰናፍጭ ቅንጣት የምታክልን እምነት ያነጻጸረው ከምን ጋር ነበር? ሀ. አውሎ ንፋስ ማስቆም፣ ለ. በሽተኛ መፈወስ፣ ሐመርኳ እውርን ማብራት፣ መ. ተራራ ማንቀሳቀስ። 10 ሰከንድ አላችሁ። መልሱ መ. ተራራ ማንቀሳቀስ የሚለው ነው። ኢየሱስ በማቴዎስ 17:20 ላይ ደቀ መዛሙርቱን የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል አላቸው። ኢየሱስ በዚህ ክፍል እውነተኛ እምነት ይሁን እንጂ ትንሽ ቢሆንም እንኳን ትልቅ ኃይል እንዳለው እየነገራቸው ነበር። የሰናፍጭ ዘር ምንም እንኳን ትንሽ ቢሆንም እምቅ አቅምንና እድገትን ይወክላል። ይህም እውነተኛ እምነት ምንም ያህል ትንሽ ቢሆን የማይቻል የሚመስሉ መሰናክሎችን እንዴት ማሸነፍ እንደሚቻል ያንጸባርቃል። ጥያቄ ቁጥር 18። ኢየሱስ በመንግሥተ ሰማያት የሚበልጠው ማን ነው አለ? ሀ. ነቢይ፣ ለ. ጠቢብ የሆነው፣ ሐመርኳ ሀብታም የሆነው፣ መ. እንደ ሕፃን ራሱን የሚያዋርደው። መልሱ መ. እንደ ሕፃን ራሱን የሚያዋርደው የሚለው ነው። ኢየሱስ በማቴዎስ 18 ከ3 እስከ 4 እንዲህ አለ፣ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። ኢየሱስ በዚህ ክፍል ምንም እድገት የሌለው የሕፃን ማንነት ይኑራችሁ እያለ አይደለም። ነገር ግን ሕፃናት በተፈጥሯቸው ክፋት የሌለባቸው፣ ለመማር ፈቃደኛ የሆኑና እምነታቸውም ታላቅ የሆነ እንዲሁም ትዕቢትና ኩራት የሌለባቸው ናቸው። እነዚህ ማንነቶች ለሁሉም ሰው የሚያስፈልጉ ወሳኝና ወደ እግዚአብሔር የሚያቀርቡን ነገሮች ናቸው። ጥያቄ ቁጥር 19። ኢየሱስ ለደቀ መዛሙርቱ የእሱ ተከታዮች እንደሆኑ ሰዎች ሁሉ የሚያውቁት በምን እንደሆነ ነበር የነገራቸው? ሀ. በእርስ በርሳቸው ፍቅር፣ ለ. በጾማቸው፣ ሐመርኳ በሚሰሩት ተአምራት፣ መ. በስብከታቸው። መልሱ ሀ. በእርስ በርሳቸው ፍቅር የሚለው ነው። በዮሐንስ 13:35 ላይ ኢየሱስ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ብሏል።
ፍቅር የእውነተኛ ደቀ መዝሙርነት መለያ ምልክት እንጂ ውጫዊ ምልክቶች፣ ስርዓቶች ወይም እውቀት አይደለም። ኢየሱስ እኛን እንደወደደን ሌሎችን እንድንወድ አዲስ ትእዛዝ ሰጥቷል። ይህ የፍቅር መስዋዕትነት ለዓለም ትልቅ ምስክርነት ሆኖ የሚያገለግልና የእግዚአብሔርን ልብ በሕዝቡ በኩል ያንጸባርቃል። ጥያቄ ቁጥር 20። ጴጥሮስ ኢየሱስን ወንድሜ ቢበድለኝ ስንት ጊዜ ልተውለት ብሎ ሲጠይቀው ኢየሱስ ስንት ጊዜ ብሎ ነበር የመለሰው? ሀ 77 ጊዜ 7፣ ለ 70 ጊዜ 7፣ ሐመርኳ 7፣ መ 3። 10 ሰከንድ አላችሁ። ትክክለኛው መልስ ለ 70 ጊዜ 7 የሚለው ነው። ይህንን ክፍል የምናገኘው በማቴዎስ 18 ላይ ነው። ጴጥሮስ ኢየሱስን ወንድሜ ቢበድለኝ ስንት ጊዜ ነው ይቅር ማለት ያለብኝ? 7 ጊዜ ነውን? ብሎ ጠየቀው። ኢየሱስም መልሶ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለው። ኢየሱስ እንዲህ ብሎ የመለሰው ይቅርታ ገደብ እንደሌለው ለመናገር እንጂ 490 ጊዜ ነው ይቅር ማለት ያለብን እያለ አይደለም። ጥያቄ ቁጥር 21። ኢየሱስ በፍርድ ችሎት ወቅት ስለ መንግስቱ ለጲላጦስ ያለው ምን ነበር? ሀ መንግስቴ ከዚህ ዓለም አይደለችም። ለ በእኔ ላይ ስልጣን የለህም። ሐመርኳ የመላእክት ሰራዊት ይዤ እመለሳለሁ። መ መንግስቱ የአይሁድ ነው። መልሱ ሀ መንግስቴ ከዚህ ዓለም አይደለችም የሚለው ነው። በዮሐንስ 18:36 ላይ ኢየሱስ መንግስቱ ከዚህ ዓለም እንዳልሆነ ለጲላጦስ በግልጽ ነግሮታል። ይህም ተልእኮ ፖለቲካዊ ሳይሆን መንፈሳዊ መሆኑን ያሳያል። እሱ ሮምን የመገልበጥ ፍላጎት አልነበረውም፣ ነገር ግን መዳንንና የእግዚአብሔርን መንግስት እውነት በሰዎች ልብ ውስጥ ለማስቀመጥ ነበር። ጥያቄ ቁጥር 22። ኢየሱስ ከደቀ መዛሙርቱ ጋር በታንኳይቱ ውስጥ ሳለ ብርቱ አውሎ ነፋስ በተነሳ ጊዜ ምን እያደረገ ነበር? ሀ እያስተማራቸው፣ ለ እየጸለየ፣ ሐመርኳ እየሰበከ፣ መ ተኝቶ። 10 ሰከንድ አላችሁ። መልሱ መ ተኝቶ የሚለው ነው። በማርቆስ 4:38 ላይ አውሎ ነፋሱ ሲመጣ ኢየሱስ በታንኳ ውስጥ ትራስ ተንተርሶ ተኝቶ ነበር። ይህ የሚያሳየው ኢየሱስ በሰውነቱ እረፍት እንደሚያስፈልገውና ከኃጢአት በስተቀር እኛ የምናልፍባቸውን ድካም፣ መራብ፣ መጠማትንና ሌሎችንም ነገሮች አይቷል። ነገር ግን በዛ ከባድ አውሎ ነፋስ ውስጥ መተኛቱ መለኮታዊ ሰላሙን ጭምር የሚያሳይ ነው። ማዕበሉን በማዘዝ ጸጥ ባሰኘው ጊዜም በተፈጥሮ ላይ ያለውን ስልጣኑን አጉልቶ አሳይቷል። ጥያቄ ቁጥር 23። ኢየሱስ ከዚህ የሚበልጥ ፍቅር የለም ያለው ምን ነበር? ሀ ነፍስን ስለ ወዳጆቹ መስጠት፣ ለ ባልንጀራን እንደ ራስ መውደድ፣ ሐመርኳ ድሆችን መርዳት፣ መ ሁሉንም ሕጎች መታዘዝ። 10 ሰከንድ አላችሁ። መልሱ ሀ ነፍስን ስለ ወዳጆቹ መስጠት የሚለው ነው። በዮሐንስ 15:13 ላይ ኢየሱስ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሏል። ኢየሱስ አንድ ሰው ሊያሳየው የሚችለው የላቀ ፍቅር ሕይወቱን ለሚወዳቸው ሰዎች አሳልፎ መስጠት እንደሆነ እየተናገረ ነው። ሁሉንም ነገር የሚያስከፍል ቢሆንም ሌሎችን ማስቀደም ማለት ነው። ኢየሱስ ይህንን በንግግር ብቻ ሳይሆን በተግባርም አድርጎ አሳይቷል። እኛን ለማዳን በመስቀል ላይ ለዛውም የውርደት ሞትን ሞቷል። ነፍሱን አሳልፎ በመስጠት ለእኛ ያለውን ፍቅር አሳይቷል። ጥያቄ ቁጥር 24። ኢየሱስ ለተከታዮቹ ቃል የገባው እስከ መቼ አብሯቸው እንደሚሆን ነበር? ሀ እስከ ሰንበት ቀን፣ ለ እስከ ባለ 50፣ ሐመርኳ እስከ ዓለም ፍጻሜ፣ መ እስከ ትንሣኤው። መልሱ ሐመርዋ እስከ ዓለም ፍጻሜ የሚለው ነው።
ኢየሱስ በማቴዎስ 28:20 ላይ ለደቀ መዛሙርቱ እስከ ዓለም ፍጻሜ አብሯቸው እንደሚሆን ቃል ገብቶላቸዋል። ምንም እንኳን በምድር ላይ አብሯቸው እንደነበረው በአካል ባያዩትም ሁልጊዜ ከእነርሱ ጋር እንዳለ እየነገራቸው ነበር። ይህ መልእክት በዛን ጊዜ ለነበሩ ብቻ ሳይሆን በዚህ ዘመን ለእኛም ጭምር ነው። ምንም አይነት ሁኔታ ውስጥ ብናልፍም ሆነ ምንም አይነት ስሜት ቢሰማን ሁልጊዜ ከእኛ ጋር እንዳለ መርሳት የለብንም። ጥያቄ ቁጥር 25። ፈሪሳውያንና የሄሮድስ ወገን የሆኑት ኢየሱስን ግብርን ስለ መክፈል በጠየቁት ጊዜ የመለሰላቸው ምን ነበር? ሀ. ለቄሳር ግብር አትክፈሉ። ለ. የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ። ሐመርኳ ለሮማውያን ምንም ሳንቲም አትስጡ። መ. ገንዘብ የጠላት መሳሪያ ነው። መልሱ ለ. የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ የሚለው ነው። ለኢየሱስ የቀረበው ጥያቄ ለቄሳር ግብር መክፈል ተፈቅዷልን የሚል ነበር። ይህ ጥያቄ ለማወቅ በቅንነት የተጠየቀ ጥያቄ ሳይሆን ኢየሱስን ለማጥመድ ታቅዶ የቀረበ ነበር። ኢየሱስ ተፈቅዷል ካለ የሮማውያን መንግስት ደጋፊ ነው ሊሉት፣ አልተፈቀደም ካለ ደግሞ በሮማውያን መንግስት ላይ አመፅ አስነስቷል በሚል ሊከሱትና አጣብቂኝ ውስጥ ሊከቱት ነበር። ኢየሱስ ግን ሐሳባቸውን ስለሚያውቅ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። ከ25ቱ ጥያቄዎች ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።